በዓልን ስናከብር የተለያዩ ስሜቶች ሊሰሙን ይችላሉ እና ከአእምሮ ጤና አንፃር ጤናማ የሆነ በዓልን እንዴት ማክበር እንችላለን? የበአል እንግዲህ አላማው ደስታችንን ለማብዛት፣ መጨናነቅን ለመቀነስ፣ ከዘመድ አዝማዶቻችን ከወዳጆቻችን ጋር ለመገናኘት፣ more ጊዜ ለማሳለፍ ይረዳናል። So የተወሰኑ ወሳኝ point ኦች አሉ ጥሩ የሆነ በዓልን እንድናሳልፍ ማለት ነው። ከእነዚህም መካከል እንግዲህ የመጀመሪያው የምንጠብቀውን ነገር፣ በዓልን ስናስብ የምንጠብቀውን ነገር እውነታ ላይ የተመሰረተ ማድረግ ነው። ያ ሲባል ብዙ ጊዜ ለበዓል፣ ለሰርግም ሊሆን ይችላል፣ ለልደት፣ ለተለያዩ ceremony ዎች በጣም perfect የሆነ ሁሉ ነገር ስክትክት ያለለት ነገር እንዲሆን እንጠብቃለን። እንግዲህ when we aim በጣም ከፍ ላለ ነገር aim ስናደርግ ያው fail የማድረግ chance ኣችን ከፍ ይላል ማለት ነው። So በራሱ ያሳለፍነው በዓል ወይም ceremony መጥፎ ሆኖ ላይሆን ይችላል፣ ግን expectation ኣችን በጣም ሲሰቀል ያለንን reality enjoy ማድረግ እንዳንችል ያደርገናል። ስለዚህ expectation ኣችን፣ የምንጠብቀው ነገር በዓልን ስናስብ realistic like በእኛ አቅም፣ በእኛ ሁኔታ፣ በእኛ status፣ ባለን resource እና connection ኦች ሁሉ ላይ የተመሰረተ ቢሆን more ይመከራል ማለት ነው። So ይሄ ሲባል ምንድነው? ብዙ ጊዜ perfection is boring እላለሁኝ እኔ እና perfection is boring፣ aim ስናደርግ ለ perfection good enough ኣችንን እናጣለን እና good enough በዓል ካከበርን፣ good enough celebration ካለን that's enough። አንደኛው እሱ ነው። So rather than ይሄ perfect እንዲሆን ከመጠበቅ ይልቅ simple እንዲሆን መጠበቅ፣ more meaningful moment ኦቻችን ላይ focus ማድረግ፣ ከምንወዳቸው ሰዎች ጋር የምንወደውን ምግብ፣ የምንወደውን music ሊሆን ይችላል። እነሱን ነገሮች more mindful ሆኖ enjoy ማድረግ perfection ን ከመጠበቅ ይልቅ። So የመጀመሪያው ይሄ ነው፣ realistic expectation። ሁለተኛው በጀታችንን አስቀድመን ማቀድ። በአባባልም እንደሚባለው ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ስለዚህ financial plan ኣችንን አስቀድመን ማቀድ፣ ለበዓል ለምግብ የምናወጣቸውን ወጪዎች፣ decorate ለማድረግ፣ ስጦታ ለመስጠት የምናወጣውን ወጪ አስቀድመን ካለን አቅም አንፃር በጀት ማድረግ፣ compare አለማድረግ ራሳችንን ከሌሎች ጋር። ምክንያቱም ያ ለምን ሊያጋልጠን ይችላል? Overspend እንድናደርግ፣ የሌለን ተበድሬ ተለክቼ ምናምን የሚባለው አባባል ማለት ነው። ተበድረው ምናምን ሰዎች ለአንድ ቀን crisis ውስጥ ሊገቡ ይችላሉ እና whether ሰርግም ሆነ ምንም ነገር ያን ነገር ማድረግ የለም። So በአቅማችሁ ልክ አስቀድማችሁ ፕላን ማድረግ፣ this is just one day፣ ከምትገዟቸው money ያችሁን spend ከምታወጡባቸው ነገሮች በላይ ብዙ enjoy ሊያስደርጓችሁ የሚችሉ ነገሮች እንዳሉ ማሰብ። ሶስተኛው እንቅልፋችንን እረፍታችንን ቅድሚያ መስጠት ነው። እንግዲህ በዓል ሰሞን አካባቢ ብዙ ግብይት ይኖራል፣ ብዙ ነገሮች cook ማድረግ ምናምን አድካሚ ናቸው። ቤት ማስተካከል፣ ማጽዳት ምናምን አድካሚ ናቸው። ስለዚህ still adequate የሆነ በቂ የሆነ እንቅልፍ መተኛት፣ እረፍት ማድረግ እነሱ በጣም important ናቸው። ብዙ ጊዜ ያው ለበዓል አካባቢ ፓርቲዎች ይበዛሉ፣ ድግሶች፣ የ night ፕሮግራሞች፣ music ኮንሰርቶች ምናምን፣ ግን በደንብ ራሳችንን body ያችንን ማዳመጥ፣ ከደከመን ማረፍ፣ እንቅልፋችን ሲመጣ መተኛት፣ እነሱ quality የሆነ ጥሩ mood ላይ ጥሩ state ላይ ሆነን በዓልን spend እንድናደርግ ወይም ceremony ያችንን spend እንድናደርግ ይረዳናል ማለት ነው። አራተኛው connected መሆን ነው ከምንወዳቸው ሰዎች ጋር፣ ከዘመድ አዝማዶቻችን ጋራ፣ ከጓደኞቻችን ጋራ connected መሆን፣ ከጎረቤቶቻችን ጋር፣ stranger ም ጋር ሊሆን ይችላል for that matter። Sometimes እንግዲህ stranger ኦች they can become like significant part of our life እና አንደኛ የምንተዋወቅበት የቅርብ ሰዎቻችን የሚሆኑበት መንገድ ሊሆን ይችላል። ግን በተቻለ መጠን connected መሆን፣ ከምንወዳቸው ሰዎች ጋራ መለዋወጥ፣ text መደራረግ፣ መደዋወል፣ በአካል ሄዶ መጠየቅ። እንግዲህ ምናልባት ይሄ ለአንዳንዶች ምቹ ላይሆን ይችላል። ያሉበት ሁኔታ ለምሳሌ ዩኒቨርሲቲ ውስጥ ያሉ ተማሪዎች ወይም በተለያየ ምክንያት ከሚወዷቸው ሰዎች ጋር ለመሆን access የሌላቸው ሰዎች ሊኖሩ ይችላሉ። ያ ሲሆን እንግዲህ ብዙ ጊዜ በበዓላት ወቅት የደግነት ስራዎችን፣ volunteer ስራዎችን የሚሰሩ ተቋማቶች ይኖራሉ። የሃይማኖት ሊሆኑ ይችላሉ፣ ወይም የ group organization ኦች ሊሆኑ ይችላሉ። ወይም እንደ team ም ሆኖ volunteer ማድረግ፣ እንደዚህ ተሰብስበው ነዳያንን መመገብ ሊሆን ይችላል። አቅም የሌላቸውን ሰዎች ልብስ መስጠት፣ ምግብ አብሮ መመገብ፣ መጠየቅ ምናምን ሊሆን ይችላል። ያም አንደኛ በዓልን meaningful በሆነ way ደስ ብሎን እንድናሳልፍ ሊረዳን ይችላል። ፓርኮች አካባቢ መሄድ፣ ሰዎች gather የሚያደርጉባቸው ቦታዎች ጋራ መሄድ፣ እሱም ሊረዳ ይችላል። አንዳንድ ቦታዎች ላይ ለበዓል አካባቢ ተሰብስቦ በዓልን የማክበር trend አለ። ስለዚህ ያንን ማድረግ፣ ጎረቤት ስንጠራ መሄድ፣ እነሱ እነሱ ሊረዱ ይችላሉ። ግዴታ የምንወዳቸው ሰዎች በዙሪያችን ሁሌ available ላይሆኑልን ስለሚችሉ ማለት ነው። አምስተኛው point አስቀድሞ ማቀድ ነው። Like በዓል ሲደርስ እንዴት ነው የማሳልፈው በዓልን፣ በምን አይነት ሁኔታ ነው? ምክንያቱም ብዙ ጊዜ ሳናቅድ ስንቀር ድንገት ይሆንብናል። ካቀድን ግን ያው ድንገት የሚሆኑ ነገሮች they can be በጣም better plan ካደረግናቸው። ግን በተቻለ መጠን አስቀድሞ ማሰብ፣ የት ማጋ ነው የማሳልፈው፣ ምን ሳደርግ እውላለሁ ምናምን ብለን አስቀድመን ማቀድ። ስድስተኛው የምንበላውንና የምንጠጣውን ነገር በአትኩሮት ወይም ደግሞ mindful በሆነ መንገድ መጠቀም። ያ ማለት በዓል ስለሆነ በቃ ስላገኘን ሁሉንም ነገር መመገብ አይጠቅመንም። ያው በባህላችን ሰዎች ይጠራራሉ ምናምን፣ ጎረቤት በሞቴ ብላ ፍቅርን እንደ መግለጫም ነገር ተደርጎ ይታያል ነገር። እና ግን ያው ከአቅም በላይ መመገብ አደጋ አለው፣ ጉዳት ያስከትላል። የማንፈልገውን ነገር መመገብ አደጋ ያስከትላል፣ ህመም ሊያስከትልብን ይችላል። የምንጠጣውንም ነገር እንደዛ mindful መሆን፣ ለምሳሌ ስኳር ያለበት ሰው ምናምን ጣፋጭ የሆኑ ነገሮችን መጠቀም የለበትም። አልኮል ደግሞ in general ያው ባይወሰድ ይመከራል፣ ግን at least መጠኑን በደንብ control ማድረግ። ምክንያቱም አንዳንዴ excessive የሆነ ለበዓላት አልኮል አጠቃቀም መጥፎ ነገር ተናግረን relationship ኦቻችንን እንድንጎዳ ምናምን ብዙ አይነት consequence ኦች ሊኖረው ይችላል። Simply ጠጥቶ ማሽከርከር አደጋ ሊያመጣ ይችላል። Especially አልኮልን በተመለከተ በደንብ ማየት። ግን ያው mindful የሆነ eating እና drinking ስንል መጠጥን ብቻ ሳይሆን ሌሎቹንም ያካትታል ማለት ነው ከጤናችን አንፃር። ሰባተኛው የሚሰሙንን ስሜቶች acknowledge ማድረግ ነው። ያ ማለት ምን ማለት ነው? ለምሳሌ ብዙ ጊዜ በበዓላት አካባቢ ወይ ትልልቅ event ኦች በህይወታችን በሚኖሩ ጊዜ deep የተቀመጡ emotion ኦቻችንን stir ሊያደርጉ ይችላሉ። የምንወዳቸውን ወላጆቻችንን ያጣን ልንኖር እንችላለን። የሆነ የሚያስታውሰን ነገር ሊኖር ይችላል እና እነዛን ስሜቶች አለመካድ። ያ ማለት በቃ ሀዘን ከተሰማን ማዘን፣ ማልቀስ ከተሰማን ማልቀስ፣ የብቸኝነት ስሜት ከተሰማን ልክ እንዳልተሰማው ሰው act ለማድረግ መሞከር። በቃ ይሄ እኮ የደስታ ቀን ስለሆነ ግን I have to be happy ብቻ ማለት አይጠበቅብንም። ማልቀስ ከተሰማን ማልቀስ፣ ማዘን ካለብን ማዘን፣ ያንን ስሜት መቀበል ነው ያለብን። እውቅና መስጠት አለብን። በቃ አዝኛለሁ፣ ከፍቶኛል፣ እንደዚህ እናቴ ናፍቃኛለች ወይ ex ኤ whatever ማለት ነው። የተሰማንን ስሜት recognize ማድረግ እና እውቅና መስጠት ማለት ነው። ከዛ ያን ካደረግን በኋላ ግን ያው እዛው ላይ dwell ማድረግ ደግሞ አይደለም። በቃ አዎ ያሳዝናል፣ ይሄ ቀን እንትኔን ያስታውሰኛል ምናምን ብለን ትንሽ አልቅሰን ወይ ምናምን፣ ከዛ ግን we try to change the atmosphere ማለት ነው። ጓደኛ ጋር መደወል፣ ቤተሰብ ጋር መደወል፣ even severe ከሆነ at times emergency ም ከሆነ professional ማናገር። አንዳንዴ በቃ በጣም hopeless ሆነን depressed ሆነን እንደዚህ የበዓላት ሰሞን ምናምን አካባቢ trigger ሊያደርጉን ይችላሉ። ራስን ስለማጥፋት ማሰብ፣ ማቀድ ምናምን እንደዚህ አይነት በጣም ጫና ያለ ከበድ ያለ ነገር ሲኖር ግን ወደ emergency ሄዶ ሐኪም ማማከር፣ psychiatrist፣ psychologist ማማከር ይረዳል ማለት ነው። ስምንተኛው አመስጋኝ መሆን፣ የምናመሰግንባቸውን ምክንያቶች መፈለግ። Like እንግዲህ ህይወት ብዙ የምትሰጠን ነገሮች አለ፣ የምትነሳንም ነገሮች ይኖራል እና ካጣነው ከሌለን ነገር ይልቅ ያለን ነገር ላይ focus ማድረግ፣ ለትናንሽ ነገሮችም ቢሆን grateful መሆን፣ የሆነ ጎረቤታችን ስለጠራን፣ የሆነ somebody ስለደወለልን፣ teletext ስለላክልን ሊሆን ይችላል። For that matter extreme ካላደረጉት ግን thankful የምንሆንበትን የሆነ ነገር ስለ ጤናችን ሊሆን ይችላል ማሰብና ሆን ብለን የምናመሰግንበትን ምክንያት መፈለግ። በዛው ጋር ተያይዞ ደግሞ ስጦታ መስጠት። ያው ብዙ ጊዜ ስጦታ ስንቀበል ደስ ይለናል፣ ግን ደግሞ መስጠት ውስጥም ያለ ደስታ አለ። ስለዚህ ለሌሎች ለመስጠት ማቀድ፣ ሆን ብለን ለሆነ someone፣ ለ stranger ሊሆን ይችላል ምናምን። የሆነ ጊዜ ያነበብኩት የሆኑ group of people አሉ እና ሁሌ አርብ አርብ የተሰበሰቡ ለሌሎች የሚል account ነገር አላቸው እና የሆነች $5 whatever የተወሰነ amount save ያደርጋሉ። እዛ somebody ሲቸገር ሲሰሙ ከሆነች ጽሁፍ ጋር ያስቀምጡላቸዋል፣ ይሰጧቸዋል የተወሰነ money። እና ምንድነው የሚለው ጽሁፉ? ባለፈው እንዲህ ስታወራ ምናምን ወይ ስታወሪ ሰምተን ነው ይህንን የሰጠንሽ፣ እንድትመልሽልን አንፈልግም ወይ እንድትመልስልን አንፈልግም፣ ግን አንተም እንደዚህ አድርግ ለሌሎች ይላሉ። እና ለሌሎች ነው የሚለው፣ even የ title of save የሚያደርጉበት እንትን ለሌሎች ይላል። እና በመስጠት ውስጥም ያለ ደስታ አለ። ያን that much big ነገር ላይሆን ይችላል። ቅድም እንዳልኩት የሆነ አሮጌ ነገራችንን ወስደን ለተቸገሩ ሰዎች መስጠት ሊሆን ይችላል። ለ someone text መላክ ሊሆን ይችላል። የሆነ ብቸኛ ሊሆን ይችላል ብለን ያሰብነውን መደወል እና ማውራት ሊሆን ይችላል። ብዙ ጊዜ ሌሎችን ደስተኛ በማድረግ በመርዳት ውስጥ እኛም ደስተኛ እንሆናለን ማለት ነው። ሌላው ነገር ምንድን ነው? ስሜታዊ ሆነን ቃል አለመግባት። አንዳንዴ ደስተኛ ስንሆን ምናምን over promise ልናደርግ እንችላለን እና በዛ ስሜት ውስጥ ሆነን over commit አለማድረግ፣ የማናደርገውን ነገር እንደዚህ ያደርጋለሁ ምናምን፣ ካልቻልን በቃ አልቻልንም፣ ተጠርተን መሄድ ካልቻልን አይ አልቻልኩም ማለት፣ no ማለትን መልመድ ዘጠነኛው important point ነው ማለት ነው። No ማለትም ልክ yes እንደማለት፣ እሺ እንደማለት በጣም አስፈላጊ skill ነው። 10ኛ፣ አንዳንድ tradition ኦች ይኖሩናል ለበዓል የለመድናቸው ከቤተሰቦቻችን ጋር፣ ከጓደኞቻችን ጋር ወይ ከራሳችን ጋር የምናደርገው የተለመደ routine ማለት ነው። At times ያንን routine ማድረግ ላንፈልግ እንችላለን። ስለዚህ it's okay to learn አዲስ የሆነ መንገድ። ለምሳሌ ለፋሲካ ወይ ምናምን ሌሊት ተነስቶ መብላት የለመደ tradition አለ አይደል? ግን like ካልፈለገ እና በቃ ጠዋት መብላት ከፈለገ፣ እንቅልፉን ቅድሚያ መስጠት ከፈለገ it's okay ያንን ነገር መለወጥ። ከቤተሰቡ ጋር የሚያሳልፍ የነበረ ከጓደኞቹ ጋር ሊያሳልፍ ቢፈልግ it's okay። In new way፣ ባልለመደው way movie በማየት ለማሳለፍ ቢፈልግ ወይ ብትፈልግ it's okay። ስለዚህ የለመድነውን trend መቀየርም ካልተመቸን it's fine፣ ጥሩ ነገር ነው ማለት ነው። ሌላው 11ኛው ነገር ምንድን ነው? Screen time ን በተቻለ መጠን መቀነስ። ያው entertain እናደርጋለን፣ enjoy እናደርጋለን፣ ግን አንዳንዴ compare እንድናደርግ ሊያደርገን ይችላል። ሌሎች ሰዎች በቃ በዓልን እያከበሩ ያሉት በዚህ መንገድ ነው፣ ስጦታ እየተሰጣጡ ነው፣ እንትን እያሉ ነው ምናምን እያለን unconsciously ወይም consciously ም compare ማድረግ እንድናደርግ የሚያደርገን ከሆነ ያንንም ነገር avoid ማድረግ ይረዳል ማለት ነው። ስለዚህ listen to yourself ወይ screen time ጋራ ስንመጣ ማለት ነው። እና ሁሌ screen time ላይ መርሳት የሌለብን ነገር ምንድን ነው? በስልኮቻችን፣ በ tab ኦቻችን፣ በቲቪ የምናያቸው recordings reality አይደሉም፣ real life አይደሉም። ሰዎች happy moment ኣቸውን ነው ብዙ ጊዜ share የሚያደርጉት፣ ግን ያ ሁሉም story እሱ ነው ማለት አይደለም። ሁሉም ሰው ደስታ ጊዜ አለው፣ pain አለው፣ sorrow አለው ምናምን። ስለዚህ ከዛ screen ላይ ካለው ነገር ጋር ራስን compare ማድረግ መጥፎ ስሜት እንዲሰማን ሊያደርግ ይችላል ማለት ነው። ሌላው boundary ማብጀት ነው። ለምሳሌ no ማለት like ለእኔ ብለህ እቺን ብቻ ለዛሬ ብቻ ምናምን እያሉ የሚያስገድዱን ነገሮች no ማለት፣ clear የሆነ boundary ማብጀት፣ የማንፈልጋቸውን ነገሮች ግን ያው no ስንል polite በሆነ way፣ respect ን በሚያሳይ መንገድ አመሰግናለሁ፣ ግን እኔ ይሄን አላረግም፣ ይሄን ማድረግ አልፈልግም ማለት መቻል ይረዳል ማለት ነው። So እነዚህን ይመስላሉ አንድ 12 ሀሳቦችን ያነሳሁት። I hope ይረዳሉ ብዬ አስባለሁ። ይሄ new channel ነው፣ YouTube channel። ከአእምሮ ጤና ጋር የተያያዙ ጉዳዮችን share ለማድረግ ሞክራለሁ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ መልእክት አስቀምጡልኝ። እነሱ ላይ ቪዲዮዎች ለመስራት ሞክራለሁ። Share፣ subscribe፣ like በማድረግ ደግሞ support አድርጉኝ። አመሰግናለሁ። Thank you.